መጽሐፈ ሳሙኤል አንደኛ፣ አዲሱ መደበኛ ትርጉም፣ ምዕራፍ 20። ከዚህ በኋላ ዳዊት በአርማቴም ካለችው ከነዋት ዘራማ ሸሽቶ ወደ ዮናታን በመሄድ
ምን አድርጌሃለሁ? ምን በደልስ ፈጸምሁ? አባትህ ሕይወቴን ለማጥፋት የሚፈልገውስ በፊቱ ምን ተገኝቶብኝ ነው?
ሲል ጠየቀው። ዮናታንም
ይህስ ከቶ አይሁንብህ፣ አትሞትም። እነሆ አባቴ ትልቅም ይሁን ትንሽ ማናቸውንም ነገር አስቀድሞ ሳይነግረኝ አያደርገውም። ታዲያ አባቴ ይህን ለምን ይደብቀኛል? ነገሩ እንዲህ አይደለም
ብሎ መለሰለት። ዳዊት ግን
በፊትህ ሞገስ ማግኘቴን አባትህ በሚገባ ያውቃል። እርሱም በልቡ ዮናታን እንዳያዝን ይህን ማወቅ የለበትም ብሏል። ነገር ግን ሕያው እግዚአብሔርን በነፍስህ እምላለሁ፣ በእኔና በሞት መካከል አንድ እርምጃ ብቻ ቀርቷል
ብሎ ማለ። ዮናታንም ዳዊትን
እንዳደርግልህ የምትፈልገውን ማናቸውንም ነገር አደርግልሃለሁ
አለው። ስለዚህ ዳዊት እንዲህ አለ፣
እነሆ ነገ የወር መባቻ በዓል ስለሆነ ከንጉሡ ጋር ምሳ መብላት ይጠበቅብኛል። ነገር ግን እስከ ነገ ወዲያ ማታ ድረስ ከዱር ልደበቅ። አባትህ ከፈለገኝ ለቤተ ዘመዶቹ ሁሉ ዓመታዊ መሥዋዕት የሚቀርብ ስለሆነ ዳዊት ወደ መኖሪያ ከተማው ወደ ቤተልሔም ቶሎ ለመሄድ አጥብቆ ፈቃድ ጠየቀኝ ብለህ ንገረው። እርሱም መልካም ነው ካለ አገልጋይህን የሚያሰጋው የለም። ከተቆጣ ግን ክፉ ነገር እንዳሰበብኝ ታረጋግጣለህ። አንተ ግን ለአገልጋይህ በጎነትን አሳይ፣ ከአገልጋይህ ጋር በእግዚአብሔር ፊት ቃል ኪዳን ገብታችኋልና። እኔ በደለኛ ከሆንኩ አንተው ራስህ ግደለኝ። ለምንስ ለአባትህ አሳልፈህ ትሰጠኛለህ?
ዮናታንም
ይሄ ካንተ ይራቅ። አባቴ ክፉ ነገር እንዳሰበብህ ባውቅ ኖሮ እንዴት ሳልነግርህ እቀራለሁ?
አለው። ዳዊትም
አባትህ ክፉ ቃል ቢመልስልህ ማን ይነግረኛል?
ብሎ ጠየቀው። ዮናታን
በልና ወደ ሜዳ እንውጣ
አለው። ተያይዘውም ወጡ። ከዚያም ዮናታን ዳዊትን እንዲህ አለው፣
የእስራኤል አምላክ እግዚአብሔር ምስክር ይሁንብኝ፣ አባቴን ነገ መርምሬ ነገ ወይም ከነገ ወዲያ በዚህ ሰዓት እልክብሃለሁ። ስላንተ ያለው አመለካከት በጎ ከሆነም አሳውቅሃለሁ። ነገር ግን አባቴ ክፉ አስቦብህ ይህን ሳላሳውቅህ ብቀርና በሰላም እንድትሄድ ባላደርግ እግዚአብሔር ክፉ ያድርግብኝ፣ ከዚያም የባሰ ያምጣብኝ። እግዚአብሔር ከአባቴ ጋር እንደነበር እንደዚሁ ከአንተ ጋር ይሁን። አንተም እኔ በሕይወት እስካለሁ ድረስ እንዳልገደል የእግዚአብሔርን በጎነት አድርግልኝ። እግዚአብሔር የዳዊትን ጠላቶች ሁሉ ከምድረ ገጽ በሚደመስስበት ጊዜ እንኳ የበጎነት ሥራ ከቤተሰቤ በፍጹም አይቋረጥ።
ስለዚህ ዮናታን
የዳዊትን ጠላቶች እግዚአብሔር ይፋረዳቸው
በማለት ከዳዊት ቤት ጋር ቃል ኪዳን አደረገ። ዮናታን ከፍቅሩ የተነሳ ዳዊት እንደገና እንዲምልለት አደረገ። ዳዊትን የሚወደውም እንደ ራሱ አድርጎ ነበርና። ከዚያም ዮናታን ዳዊትን እንዲህ አለው፣
ነገ የወር መባቻ በዓል ነው። መቀመጫህ ባዶ ስለሚሆን አለመኖርህ ይታወቃል። ከነገ ወዲያ ምሽት ላይ ይህ ችግር በተፈጠረ ዕለት ወደ ተደበቅህበት ስፍራ ሂድና ኤዜል በተባለው ድንጋይ አጠገብ ቆይ። እኔም በአንድ ኢላማ ላይ እንደሚያነጣጥር ሰው ወደ ድንጋዩ አጠገብ 3 ፍላጻ እወረውራለሁ። ከዚያም ሂድና ፍላጾቹን አምጣቸው ብዬ አንድ ልጅ እልካለሁ። ልጁንም እነሆ ፍላጾቹ ያሉት ከአንተ ወደዚህ ነው፣ ሄደህ አምጣቸው ያልኩት እንደሆነ ሕያው እግዚአብሔርን ክፉ ነገር አያገኝህም፣ አደጋም የለም፣ ውጣና ና። ነገር ግን ልጁን እነሆ ፍላጾቹ ያሉት ከአንተ ወዲያ አልፎ ነው ያልኩት እንደሆነ እግዚአብሔር እንድትሄድ ፈቅዷልና ሂድ። አንተና እኔ ስለተነጋገርነው ነገር እነሆ እግዚአብሔር በመካከላችን ለዘላለም ምስክር ነው።
ስለዚህም ዳዊት በዱር ተደበቀ። የወር መባቻ በዓል በተከበረበት ጊዜ ንጉሡ ግብር ለመብላት ተቀመጠ። ንጉሥ እንደ ወትሮው በግድግዳው አጠገብ ተቀመጠ። ዮናታን ከፊት ለፊቱ፣ አቤኔር ደግሞ ከአጠገቡ ተቀመጡ። የዳዊት መቀመጫ ግን ባዶ ነበር። ሳኦልም
ዳዊት በሥርዓቱ መሠረት እንዳይነጻ የሚያደርገው አንድ ነገር ገጥሞታል። በእርግጥም አልነጻም
ብሎ ስላሰበ በዚያ ቀን ምንም አልተናገረም። በማግስቱም ወር በገባ በሁለተኛው ቀን የዳዊት መቀመጫ ባዶ ነበር። ከዚያም ሳኦል ልጁን ዮናታንን
የእሴይ ልጅ ትናንትናም ዛሬም ግብር ላይ ያልተገኘው ለምንድን ነው?
ሲል ጠየቀው። ዮናታንም እንዲህ ብሎ መለሰለት።
ዳዊት ወደ ቤተልሔም እንዲሄድ እፈቅድለት ዘንድ አጥብቆ ለመነኝ። እርሱም ቤተሰባችን በከተማይቱ ውስጥ መሥዋዕት ስለሚያደርግ በዚያ እንድገኝ ወንድሜ አዞኛልና ልሂድ፣ በፊትህ ሞገስ አግኝቼ እንደሆነ ወንድሞቼን ለማየት እንድሄድ አሰናብተኝ አለኝ። በንጉሡ ግብር ላይ ሳይገኝ የቀረው በዚህ ምክንያት ነው።
ሳኦል በዮናታን ላይ እጅግ ተቆጣ፣ እንዲህም አለው፦
አንተ የዛች ጠማማና አመፀኛ ሴት ልጅ፣ ለአንተው ለራስህ ውርደት ለወላጅ እናትህም እፍረት ከሚሆነው ከእሴይ ልጅ ጋር መግጠምህን የማላውቅ መሰለህ? የእሴይ ልጅ በምድር ላይ በሕይወት እስካለ ድረስ አንተም ሆንክ መንግሥትህ አትጸኑም። መሞት ስለሚገባው ሰው ላክና አስመጣልኝ።
ዮናታንም
ለምን ይገደላል? ጥፋቱስ ምንድን ነው?
ሲል አባቱን ጠየቀ። ሳኦልም ዮናታንን ለመግደል ጦሩን ወረወረበት። ስለዚህ ዮናታን አባቱ ዳዊትን ለመግደል ቆርጦ መነሳቱን አወቀ። ዮናታንም በታላቅ ቁጣ ከግብሩ ላይ ተነሳ። አባቱም ዳዊትን ስላዋረደው ወሩ በገባ በሁለተኛው ቀን ምግብ አልበላም። በማግስቱ ጠዋት ዮናታን አንድ ትንሽ ልጅ አስከትሎ ከዳዊት ጋር ወደ ተቃጠረበት ቦታ ሄደ። ልጁንም
ሩጥ፣ የምሰዳቸውን ፍላጻዎች ፈልጋቸው
አለው። ልጁም በሮጠ ጊዜ ከእርሱ አሳልፎ አንድ ፍላጻ ወረወረ። ልጁም የዮናታን ፍላጻ ባረፈበት ስፍራ እንደደረሰ ዮናታን ጠራውና
ፍላጻው ካንተ ወዲያ አልፎ የለምን?
አለው። እርሱም
ቶሎ በል፣ ፍጠን፣ አትቁም
ሲል ጮኸበት። ልጁም ፍላጻዎቹን ሰብስቦ ወደ ጌታው ተመለሰ። ከዮናታንና ከዳዊት በስተቀር ልጁ ስለዚህ ነገር የሚያውቀው አንዳች አልነበረም። ከዚያም ዮናታን የጦር መሳሪያዎቹን ለልጁ ሰጥቶ
ይዘህ ወደ ከተማ ተመለስ
አለው። ልጁ ከሄደ በኋላ ዳዊት ከድንጋዩ በስተደቡብ ከተደበቀበት ቦታ ወጥቶ በዮናታን ፊት ሦስት ጊዜ በምድር ላይ ተደፍቶ ሰገደለት። ከዚያም ተሳሳሙ፣ ተላቀሱም። በይበልጥ ያለቀሰው ግን ዳዊት ነበር። ዮናታንም ዳዊትን
በአንተና በእኔ በዘሮችህና በዘሮቼ መካከል እግዚአብሔር ለዘላለም ምስክር ነው ተባብለን ወዳጅነታችን እንዲጸና በእግዚአብሔር ስም ስለተማማልን እንግዲህ በሰላም ሂድ
አለው። ከዚያም ዳዊት ተነስቶ ሄደ። ዮናታንም ወደ ከተማ ተመለሰ።